ማልዲቭስ በተለይ በ social media ው ዝነኛ ነች። ቱሪዝም ላይ በጣም ይሰራሉ። በኢንስታግራም ይሄ የባህር ዳርቻቸውን ለማስተዋወቅ ብዙ ነው የሚለፉት። ለነገሩ እነሱ መልፋት አይጠበቅባቸውም። የጎበኙ ሰዎች የሚለጥፏቸው ፎቶዎች በጣም አስገራሚ ናቸው። እና ኢትዮጵያ አየር መንገድ አይሄድም ወደዛ፣ ግን ኤምሬትስ እነ ካታር ኤርዌይስ ሌሎችም ይሄዳሉ ከዚህ ተነስተው። ስለዚህ እኔ በካታር ኤርዌይስ ነበር የሄድኩት። ማልዲቭስ ቪዛ የሚያስፈልጋት አገር አይደለችም። አገሪቱ አንድ ሶስተኛ የሚሆነው ኢኮኖሚዋ በቱሪዝም ላይ የተመሰረተ ነው። እንግዲህ እንዴት አይነት ችግር ውስጥ እንደነበሩ መገመት ይቻላል። በኮቪዱ ጊዜ በጣም ከባድ ችግር ቀውስ ነው የተፈጠረባቸው። እንግዲህ ትንሽ ሀገር ነች። አጠቃላይ የህዝቧ ብዛት 580 ሺህ ነው። እንግዲህ ዓለም ላይ በጣም የተበታተነች ሀገር ትባላለች በአቀማመጥ ማለት ነው። እንግዲህ ከህንድ በታች ባለው ውቅያኖስ ክፍል ያሉ ደሴቶች ስብስብ ነች። ግን በቃ አንዱ ደሴት ከአንዱ በጣም የተራራቀ ማለት ነው። ብትንትን ያለ አገር ነው። ወደ 1190 የሚሆኑ ደሴቶች ናቸው ያሉት። እዚህ በጣም ብዙ ደሴት ነው ያለው። ከነዛ መካከል 200ዎቹ ብቻ ናቸው ሰዎች የሚኖሩባቸው። እንግዲህ ትልቁ ደሴት የሚባለው ወይ ብዙ ሰው ይኖርበታል የሚባለው ዋና ከተማዋ ማሌ ነች። ትልቁ ኤርፖርትም ያለው እዛ ነው። አጠገቡም ሌሎች ሌሎች ደሴቶች አሉ። ሁልሁሌ፣ ሁልሁማሌ እንደዚህ የሚባሉ ደሴቶች አሉ። እስላማዊት ሀገር ነች። የእስልምና እምነት ተከታዮች ናቸው በሙሉ ማለት ይቻላል። አብዛኛው ከህንድ የመጡ ልዑል፣ በግዞት የመጡ ልዑል ያቋቋሟት ሀገር እንደሆነች ይነገራል። የሀገሪቱ ታሪክ ከ2500 ዓመት በላይ እድሜ ያለው ነው። ስለዚህ ጥንታዊት አገር ነች። ከህንድ ጋር በፖለቲካም በኢኮኖሚም በጣም የቀረበ ግንኙነት አላት ከህንድና ከስሪላንካ ጋር በውሃም የሚዋሰኑ ስለሆነ። እና የሂንዱ እምነት የሚከተሉ የተወሰኑ ሰዎች አሉ። አንዱ እንግዲህ ተመራጭ የሚያደርጋት አሸዋው ነው። ይሄ ነጭ አሸዋው ነው። Coralline የሚባለው አሸዋ ነው። በቃ የአገሪቱ የባህር ዳርቻዎች አብዛኞቹ በዛ የተሰሩ ናቸው። በጣም ያምራል። ይሄ ዓለማችን ላይ ካሉ የባህር ዳርቻዎች coralline ያለው 5 ከመቶዎቹ ላይ ብቻ ነው። ማልዲቭስ ግን ሁሉም አብዛኛው በዛ አሸዋ የተሞላ ነውና በጣም የሚገርም ነው። በጣም ደስ የሚል ነው። ሩፊያ ይባላል ገንዘባቸው። 1 ዶላር ወደ 15 16 ሩፊያ አካባቢ ይመነዘራል።
በረራ ኢትዮፒካ ሊንክ።